የሴቶችን አለባበስ ተመልክተው ወደቁ። ወጣቱ ረገፈ። ወጣቱ አጠገቡ ያለችውን ሴት ማናገር አይፈልግም። ነጠላ የለበሰችውን ሴት፣ ከቤተ ክርስቲያን የምትወጣዋን ሴት እሷን ማናገር አይፈልግም። እሷን ለትዳር መጠየቅ አይፈልግም። ከዛ ይልቅ ቆንጆ profile፣ የራሷም ላይሆን ይችላል፣ ቆንጆ የ profile ፎቶ ያደረገችዋን ሴት hi ይላል። በዚህ ዘመን ገና ስልክህን ስትከፍት፣ ዩቲዩብ ውስጥ ስትገባ፣ ጎጉል ውስጥ ስትገባ ለወንድ ያቀርብለት ራቁቷን የሆነች ሴት ያቀርብለታል፣ ፎቶ ያቀርብለታል። ራቁቷን የሆነች ሴት ያንን ያያል። ቀጥሎ ከዛ ምን እንደምትፈልግ ያውቃል። Calculate ያደርግሃል፣ ያሰልሃል፣ ፍላጎትህን ያውቃል። የቲክቶክ አልጎሪዝም፣ የቲክቶክ platform እኮ ጨርሳችሁ የምታዩትን ቪዲዮ ያውቀዋል። ተመሳሳይ ቪዲዮ ያቀርብላችኋል። የተመሰጥክበትን ያውቃል። የወደክበትን ያውቃል። በአይምሮ የምትፈልገው ምን ማየት እንደምትፈልግ ያሰልሃል። ትታወቃለህ። Registered ነህ። ጎግል ላይ ገና sentence ስትጀምር ሙሉውን ይጨርስልሃል። ምን search እንደምታደርግ በተደጋጋሚ ያውቅሃል። ጎግል ያውቅሃል። ስለዚህ ቆንጆ ሴት ፎቶ ያቀርብልሃል። ለአንቺም እንደዛው የምትፈልጊውን አይነት ወንድ ያቀርብልሻል። አያችሁ፣ ሰው አይምሮው እዚያ ውስጥ እንዲቀር ያደርጋል። በጣም ብዙ ሰው ሃይማኖትን ክደዋል። በዚህ ዘመን አጭር ቀሚስ ለብሰው almost ራቁታቸውን በመሆን ደረጃ ሆነው ጌታን ተቀበል የሚሉ፣ ኢየሱስን ራቁታቸውን ሊሰብኩልን የሚሞክሩ የሉ? ኢየሱስን ሊሰብኩልን ራቁታቸውን የመጡ፣ በዝሙት ሐሳብ ክርስቶስን ሊያስተዋውቁን የመጡ፣ ወንድሜ ጌታ ይወድሃል እያሉ በሌላ ሰበብ፣ በፍቅር ሰበብ፣ ለትዳር በመፈለግ በሚመስል፣ በወዳጅነት በሚመስል፣ በጾታዊ ፍቅር፣ በእነዚህ ነገሮች ክርስቶስን ሊሰብኩልን የሚመስሉ ሰዎች የሉ? ራቁታቸውን የሚመጡ፣ አጭር ቀሚስ ለብሰው የሚመጡ፣ የተለየ የሽቱ ጠረን ከሩቅ እንዲጠራ ሆነው የሚመጡ፣ እውነት መስሎ ቀረብ ስትል እዚያው ስምጥ ብለህ እንድትቀር ማድረግ የሚችሉ፣ ለዚህ ዓላማ የተላኩ የሉም? በየመንገዱ walk እያደረጉ የሚያናግሩ። የመጨረሻው ይሄ ነው። ዓለም ላይ ጠቅላላ የሚሰራው አሁን በእነዚህ አይነት ስትራቴጂ ነው። በእነዚህ አይነት እቅድ ነው የሚሰራው። ይሄ ነው ክፉ ልማድ የሚባለው። ሰው በዚህ ክፉ ልማዱ ሲወድቅ እግዚአብሔርን ይረሳል፣ አምላኩን ይረሳል። ይቺ ቤተ ክርስቲያን ደግሞ ሁልጊዜ ከዝሙት እንድንርቅ እንድንሸሽ ስለምታስተምር ይቺ ቤተ ክርስቲያን ያኔ የአሰረችን ያስጨነቀችን ይመስለናል። ለተወሰኑ ደቂቃዎች የምንማማርበት የትምህርት ርዕሰ ጉዳይ በዚሁ በደብሩ የስብከተ ወንጌል ክፍል በተመረጠው ሐሳብ መሰረት ይሆናል። ርዕሰ ጉዳዩ ከሱሰኝነትና ከክፉ ልማድ የመዳን ትምህርት ይላል። እኛ እንዳንረሳው ሐሳቡን ሱሰኝነትና ክፉ ልማድ ብለን እነዚህን ሁለቱን ቃላት እንመለከትና ትርጉማቸውን፣ ከዚያ ደግሞ መፍትሄያቸው ምንድን ነው? ከሱሰኝነት መውጣት፣ ከክፉ ልማድ ለመውጣት ማድረግ ያለብን ምንድን ነው የሚሉ እነዚህን ሶስት ክፍሎችን እንመለከታለን። አንደኛ ሱሰኝነት ምንድን ነው? ሁለተኛ ክፉ ልማድ ምንድን ነው? ሶስተኛ ከሱሰኝነትና ከክፉ ልማድ እንዴትና በምን መውጣት ይቻላል የሚሉ ርዕሰ ጉዳዮችን እንመለከታለን። ሁልጊዜ እንደምለው አደንቃለሁ። እዚህ ቦታ ለየት የሚለው ይሄ የእመቤታችን የቅድስት ድንግል ማርያም ጾመ ማርያም ብለን የምንጠራው፣ ክብሯ የሚገለጥበት፣ ልዕልናዋ የሚነገርበት፣ የቅድስት ኦርቶዶክሳዊት ልዕልና እና ከፍታ የሚታይበት ወቅት ነው። ሁላችንም እመቤታችንን ስለምንወዳት ሁላችንም ሰባክያን በየቀኑ የእመቤታችን የቅድስት ድንግል ማርያምን ክብር ብቻ እየተናገርን ተደጋጋሚ እንዳይሆን አንደኛ፣ ሁለተኛ ወቅቱ ጾም ስለሆነ ሁላችንም ስለ ጾም እየተናገርን እሱም ደግሞ ተደጋጋሚ እንዳይሆን፣ ሶስተኛ የሱባኤ ወቅት ስለሆነ ሁላችንም ስለ ሱባኤው እየተናገርን ተደጋጋሚ እንዳይሆን፣ ልዩ ልዩ እውቀት ልዩ ልዩ ጥበብ እንድንይዝ ከማሰብ አንጻር ርዕስ እንዳይደጋገምና ያው ሰዎች ነንና ምንም የእግዚአብሔር ቃል ቢሆንም ምንም ወንጌል ቢሆንም መደጋገም ስለሌለበት፣ እውቀቱም ሰፊ ጥበቡም ጥልቅ ስለሆነ በተለያዩ ርዕሰ ጉዳዮች የተለያዩ ጭብጦችንና መልእክቶችን እንድናገኝ በስብከተ ወንጌሉ ክፍል በኩል በሚደረገው ሁልጊዜም እዚህ ቦታ ከሌሎቹ ቦታዎች ለየት ያለ ነው። እዚህ ላመሰግን እወዳለሁ። እንዲሁም ደግሞ የእናንተም ሳትሰለቹ እነዚህን ዕለታት ከዚህ በፊትም በተደጋጋሚ መጥቼ ስላገለገልኩኝ ሱባኤ ይዛችሁ ሰዓታት ቆማችሁ ከዛ ትርጓሜ ሰምታችሁ ከዚያ አስቀድሳችሁ እንደገና ደግሞ ሳትሰለቹ፣ ይሄን ማድረግ ያልቻላችሁ ደግሞ ስራ ውላችሁ አሁንም ሳይደክማችሁ መጥታችሁ በዚህ ቦታ በጉባኤ ስለተቀመጣችሁ እጅግ ደስ ያሰኛልና እግዚአብሔር ለሁላችሁም ጸጋና በረከት ያድላችሁ። ይሄ ርዕሰ ጉዳይ ደግሞ ለየት የሚያደርገው ከሱሰኝነትና ከክፉ ልማድ መራቅ ለየት የሚያደርገው ይህ ወቅት አሁን ያለንበት ጾም የጸሎት ጊዜና የሱባኤ ጊዜ ራሳችንን የምናደምጥበት፣ ዓለምን በአእምሮ ብቻ የምንቃኝበትና የምንፈትሽበት ወቅት በመሆኑ ነው። እኔ እንዲህ አይነት ወቅቶች ሲመጡ በግሌ የምጨነቃቸው ጭንቀቶች አሉ። ለምንድን ነው ይሄ የሱባኤና የጾም ጊዜ እንደውም ይመናል የእኛ ብቻ ይመስለናል። ያው ለራሳችን ብቻ ለመለመን፣ ለመጸለይ፣ ጥያቄያችንን ለማቅረብ በእግዚአብሔር ፊት የምንቆም የምንቀርብ ይመስለናል። እውነቱን ለመናገር ግን በዚህ ዘመን የዓለም ትልቁ ሸክም እኛ ላይ አርፏል። የኦርቶዶክሳውያን ትከሻ ላይ አርፏል። የክርስቲያኖች ትከሻ ላይ አርፏል። በተለይ ደግሞ በዚህ ወቅት በእግዚአብሔር ፊት ስንቆም ብቻችንን አይደለም የምንቆመው። በጀርባችን የምናዝለው፣ በጀርባችን የምንሸከመው ብዙ ዕዳ ያለብን ሰዎች ነን። ተመችቶን ተዘልለን ስለ ግላችን ጉዳይ ብቻ ጸልየን የምንሄድበት ጊዜ አይደለም። ዓለምን የምናስብበት፣ ሀገራችንን የምናስብበት፣ ማህበረሰቡን አጠቃላይ የምናስብበት፣ ስለ መጪው ዘመን የምንጸልይበትና አጠቃላይ የማይጸልየው ሃይማኖት የሌለው የእሱንም ጭምር ኃላፊነት የተሸከምን ነን። አባቶቻችን አንድ ነገር ይላሉ፣ ሞኝ ባያፍር የሞኝ ዘመድ ያፍር ይላሉ። ሞኝ ባያፍር ማለት አንድ ሞኝ የሆነ ሰው አሁን እዚህ መጥቶ ምናልባት አይምሮ ትንሽ የሚያመው ሰው መጥቶ ራቁቱን በመካከላችን ቢመላለስ እሱ አያፍርም፣ እኛ ግን እናፍራለን። በዓለም ላይ ራቁታቸውን የሚመላለሱ ሰዎች ብዙ ናቸው። የሚጠጡ ሰዎች ብዙ ናቸው። የሚሰክሩ ሰዎች ብዙ ናቸው። የሚጨፍሩ ሰዎች ብዙ ናቸው። ዕለት ዕለት ደም የሚያፈሱ የሚገሉ ሰዎች ብዙ ናቸው። ድሃ የሚገፉ የሚያስለቅሱ ሰዎች በዓለም ላይ ብዙ ናቸው። እና እኔና እናንተ እዚህ ስንሆን የእነሱን ዕዳ ጭምር ተሸክመን እነሱን እንዲምር ጭምር በእግዚአብሔር ፊት እንቆማለን። የክርስትና ኃላፊነት፣ የኦርቶዶክሳዊነት ኃላፊነት፣ የቤተ ክርስቲያን ኃላፊነት ወንጌል ሲገባን ስለ ሌሎች በእግዚአብሔር ፊት እናፍራለን። የሚጨፍሩት ሰዎች ሳያፍሩ እኛ እየዘመርን ስለ እነሱ እናፍራለን። የሚሰክሩት ሰዎች ሳያፍሩ እኛ እየቆረብን ስለ እነሱ እናፍራለን። የሚያመነዝሩት ሰዎች ሳያፍሩ እኔና እናንተ ንስሐ እየገባን ስለ እነሱ እንሸማቀቃለን። በእግዚአብሔር ፊት ርር ብለን፣ ኩምትር ብለን፣ እፍር ብለን፣ ሽምቅቅ ብለን እናለቅሳለን። እና የምናዝነው ስለ ራሳችን ኃጢአት ብቻ አይደለም። ቤተክርስቲያኗም አብዝታ የጸሎት ጊዜ የምታውጀው፣ የሱባኤ ጊዜ የምታውጀው፣ የምስጋና ጊዜ የሚበዛው ስለኛ ብቻ እንዳልሆነ ግልጽ ነው፣ ስለ ዓለም ጭምር። በቅዳሴው ጊዜ እንደምታስታውሱት የሚለመነው ልመና ስለ አዝርዕት፣ ስለ አትክልት፣ ስለ እጽዋት፣ ስለ መሪዎች፣ ስለ ነገስታት፣ ስለ ሊቃነ ጳጳሳቱ፣ ስለ ዲያቆናት፣ ስለ ሁሉም ይጸለያል፣ ስለ ሁሉም ይለመናል። በባህር ስለሚሄዱ፣ በደረቅ ስለሚጓዙ፣ ስለ ነጋዴዎቹ፣ ስለ እነዚህ ሁሉ ይለመናል። ስለ ንዑሰ ክርስቲያን ገና በመምጣት ላይ ስላሉ ስለ እነሱ ይጸለያል። ስለማያምኑ ሰዎችም ጭምር ይለመናል። እና የተከበራችሁ ክርስቲያኖች፣ በተለይ ደግሞ ይሄ ወቅት እጅግ በጣም ከባድ ከመሆኑ የተነሳ በዚህ ጾም በዚህ ሱባኤ ዓለምን አጠቃላይ እናስባለን። እግዚአብሔር ለሁላችንም በረከቱን እንዲያድለን የእርሱ ቅዱስ ፈቃድ ይሆንልን። ሱሰኝነትና ክፉ ልማድ፣ የመጀመሪያው ሱሰኝነት የሚለውን እሱን እንመለከታለን። እንግዲህ ሱስ የሚባለው ሀሳቡ እኛ እንደምናስበው ቀላል አይደለም። በጣም ሰፋ ያለው ትርጉም የያዘ ነው። ብዙዎቻችን ሱስ ሲባል ቶሎ ብለን የምናስበው ምናልባት ስለ ሲጋራ፣ ስለ ጫትና ስለ መጠጥ፣ ስለ እነዚህ ነገሮች ወይም ከዛ ውጪ ስላሉት ስለ drugs ወጣቶቹ ይገባቸዋል፣ ስለ እነሱ ሊሆን ይችላል የምናስበው። ነገር ግን እኛ አሁን እዚህ ያለው ሰው፣ እዚህ የሚማረው ሰው ከነዚህ ነፃ እንደሚሆን 100% በሚባል ደረጃ እናምናለን። ስለዚህ ሱስ የሚለውን ከጫት፣ ከሲጋራ፣ ከሌሎቹ ከ drug አንጻር፣ ከነዛ አንጻር ብቻ አይደለም የምናየው። ሱስ የሚባለው አእምሮን የሚቆጣጠር መጥፎ ነገር፣ chronic disease ብለው ነው የሚጠሩት ሐኪሞቹ። ምናልባትም ከክሮሞዞም ጋር የተገናኘ ትልቅ በሽታ፣ mental disorder የሆነ ወይም ደግሞ brain disorder ያለው ወይም ደግሞ የአእምሮ መቃወስ፣ የአእምሮ መታወክ በሽታ ያለው፣ እንደ ስኳርና ልክ እንደ ልብ case ሆኖ እንደ በሽታ የሚቆጠር ነው ሱስ የሚባለው። ፈረንጆቹ addiction የሚሉት።
በተለያየ መልክ ሊገለጥ ይችላል። Substance addiction ሊሆን ይችላል፣ ወይም behavioral addiction ሊባል ይችላል። Substance addiction የሚባለው ምንበላውና ምንጠጣው ከዚህ ጋር በተያያዘ ምናሸተው ሊሆን ይችላል፣ ምናጨሰው ሊሆን ይችላል፣ ምንቅመው ሊሆን ይችላል። ወደ አፍ የሚገባ ወይም ደግሞ በአምስቱ የስሜት ህዋሳቶቻችን በእነዚህ ነገሮች የምንረዳው ያ substance addiction ተብሎ ሊጠራ ይችላል። ሁለተኛው ግን behavioral addiction የሚባለው አይምሯችን ውስጥ የሚቀመጥ፣ ልባችን ውስጥ የሚቀመጥ፣ የማንበላው፣ የማንጠጣው፣ ወደ አፋችን የማናስገባው፣ ምናልባት በጆሮአችን ብቻ የምንሰማው፣ በአይናችን ብቻ የምናየው፣ በእጃችን ብቻ ምንዳስሰው ሆኖ ግን አእምሯችንን የሚቆጣጠር እሱ ሱስ ሊባል ይችላል። ምናልባት ይህንን ወደ ጥንቱ የአባቶቻችን የእናቶቻችን አኗኗር ወስደን ለምሳሌ የቡና ሱስ የሚባል አለ። ሀሳቡ ቡና ጠጡ አትጠጡ የሚል አይደለም። ነገር ግን ይሄ የቡና ሱስ የሚከሰትበት ዋና ምክንያት ቡናውን ለመጠጣት የሚያደርጉት ceremony ወይም ደግሞ ዝግጅት ያ አብዛኞቹን ለሱስ እንዲበቁ ያደርጋቸዋል። ለምሳሌ ቡናው የሚወቀጥበት፣ ቡና የሚቀርብበት፣ የሚጎዘጎዝበት፣ ዕጣን የሚጨስበት፣ ብዙ ሰው የሚሰበሰብበት፣ ጥሩ ቁርስ የሚቀርብበት፣ ከዛ ደግሞ ብዙ ወሬ የሚወራበትና ሐሜት የሚታማበት አይነት ሂደቶች ይኖራሉ። እነዚህ አሁን እኛ የናቅናቸው የሚመስለን ነገር ግን አሁን በዘመናዊ መልኩ አሻሽለናቸው እየቀጠልናቸው ያሉ ሱሶች ናቸው። ስለዚህ ገበሬው ያንን ነገር ስለሚለምድ ወይም ደግሞ ሴቷ ያንን ዝግጅት ስለምትለምድ ምናልባት ሰዓቱ ሲደርስ ያዛጋታል። ለምን? አእምሮዋን ተቆጣጥሮታል። ስራ መስራት አትችልም፣ ስራ መስራት አይችልም፣ ማውራት አይችልም፣ ማውራት አትችልም፣ መናገር አይችልም፣ መናገር አትችልም። አእምሯቸው አይሰበሰብም። Concentration lose ይደረጋል ወይም ትኩረት ይታጣል። ማንበብ አይቻልም፣ መጻፍ አይቻልም በዛ ሰዓት፣ ምክንያቱም አእምሮውን ተቆጣጥሮታል። ለዚህ ነው chronic የሚባለው ለዛ ነው። ምክንያቱም ሰውነታችን ውስጥ ሆኖ አእምሯችንን ስለሚቆጣጠረው በዚህ ምክንያት የተለዩ ነገሮችን ማድረግ አይቻልም። አእምሮውን ይቆጣጠረዋል በሂደት ያዘዋል በሂደት። አንዳንዱ ስሙ እስኪጠፋበት ድረስ፣ አንዳንዱ ሌላ ጠባይ እስከሚያሳይ ድረስ፣ እስከሚቆጣ እስከሚበሳጭ ድረስ፣ ምናልባትም ዱላ እስኪያነሳ ድረስ እና መደበኛ የሆኑ ነገሮችን ማድረግ እስኪያቅተው ድረስ በዚህ ምክንያት አእምሮ በሱስ ይወረሳል። ስለዚህ ሱስ የሚባለው የመጀመሪያው የጥንቱ ማሳያ ይሄ ሊሆን ይችላል። ምናልባት እነዚህን ነገሮች አሁን ከቡና ጋር፣ ከጫት፣ ከሲጋራ ጋር የተያያዙት እነዚህ traditional ናቸው ብለን ስለምናስባቸውና ባህላዊ ናቸው ብለን ስለምናስባቸው አሁን ላይ ወዳለው በጣም የወጣቱ ሱስ ወደ እሱ እንምጣና ትንሽ ነገሮችን አይተን ወደ ክፉ ልማድ እንመጣለን። አሁን ያለንበት ዘመን የተከበራችሁ ክርስቲያኖች፣ በተለይ ወጣቶች ወንድሞችና እህቶች፣ ምናልባት እንደ ጥንቱ እኛ ቡና አስፈልተን ቁጭ ብለን ላናማ እንችላለን። እንደ ጥንቱ ቡና ጭስ ቀርቦልን ረጅም ሰዓት ተጎዝጉዞ ቤት ላንቆይ እንችላለን። ሊኖርም ይችላል ያ ነገር ግን ያ በብዛት ላይታይ ይችላል። በጣም ብዙዎቻችን ግን አሁን ሱሰኛ የሆንባቸው በጣም ብዙ ዘመናዊ የመሰሉ፣ ስልጣኔ የመሰሉ፣ አእምሯችንን የተቆጣጠሩት በጣም ብዙ ነገሮች አሉ። ለምሳሌ social media addiction ን ብቻ መውሰድ እንችላለን። የማህበራዊ ሚዲያ ሱስን እሱን ብቻ መውሰድ እንችላለን። በጣም ብዙ ሰው በስልኩ ሱስ የተያዘ ነው። እነዚህ የሱባኤ ጊዜያት፣ እነዚህ የጸሎት ጊዜያት፣ እነዚህ የምስጋና ጊዜያት ዋናው ዓላማ ከዚህ ሱስ ሰዎችን ማላቀቅ ነው። በዚህ መልኩ ተረዱት ወጣቶች። ለምሳሌ አሁን የምስጋናውን ጊዜ አስተውላችሁት ከሆነ አሁን የጉባኤ ሰዓት ነው። ከተወሰኑ ሰዓታት በኋላ ይደወልና ሰዓታት ይቆማል። ከዛ በኋላ ኪዳን ይደርስና የስብሐተ ነግህ አገልግሎት ይቀጥላል። ነገ ቅዳሜ ስለሆነ ጠዋት ይቀደሳል። ከዛ ትርጓሜ እንሰማለን። ከዛ ደግሞ ማታ ጉባኤ ይቀጥላል። ከሰኞ እስከ ዓርብ ያሉትን ብትመለከቱ ሰዓታት ይቆማል። ጠዋት ላይ ኪዳን ደርሶ ትርጓሜው ይቀጥላል። እንደየቦታው ሊለያይ ይችላል። ከዛ ስብሐተ ነግህ ይቆማል። ከዛ ቅዳሴ ይቀደሳል። ከዛ እንደገና ማታ almost 24 ሰዓት ይሞላል። አሁን እነዚህ ምስጋናዎች ዓላማቸው ምንድን ነው ሲባል ሰው ከስልኩ እንዲለይ፣ ከኮምፒውተሩ እንዲለይ፣ ከ iPad ኡ እንዲለይ፣ ዓለምን እያየ አእምሮ ከሚቆሽሽበት ኃጢአት እንዲለይ፣ እንዲያርፍ ማድረግ ነው። ፋታ እንዲያገኝ። ምክንያቱም ስልካችንን ስንከፍት የምናያቸው ክፉ ዜናዎች አሉ። የምናያቸው የጎርፍ መጥለቅለቅ፣ የምናያቸው በጀልባ የሚሞቱ ወንድሞቻችን፣ የምናየው ዓለም ላይ ጦርነት፣ የምናየው ዓለም ላይ ሞት፣ የምናየው ክፉ ነገር፣ የምንሰማው የደም መፍሰስ ታሪክ፣ ይህን ከምንሰማበት እናርፋለን። አንደኛ እዚህ ሆነን ከእግዚአብሔር ጋር ስንነጋገር እግዚአብሔር እዛ ስራ ይሰራል። ቦታ እንቀያየራለን ከእግዚአብሔር ጋር። እኛ እዚህ ስንመጣ እግዚአብሔር እዛ ይሄዳል። እናንተ እዚህ ስትመጡ እግዚአብሔር ቤታችሁ ውስጥ ይገባል። እናንተ እዚህ ስትመጡ እግዚአብሔር የቤተሰባችሁን ስራ ይሰራል፣ የትዳራችሁን ስራ ይሰራል፣ የህይወታችሁን ስራ ይሰራል፣ የወጣትነታችሁን ስራ ይሰራል። እኔና እናንተ የዚህ መምጣት ዋና ዓላማ እግዚአብሔርን ማስለቀቅ ስላችሁ እግዚአብሔር እዚህ አይገኝም ማለት አይደለም። ግን እዚህ ስንመጣ እግዚአብሔር እዛ ስራ እንዲሰራ እየፈቀድንለት ነው። ፈቃድ እየሰጠን ነው። ይህን እንድናደርግ እዚህ እንመጣለን። ስለዚህ ዓለም የሚያሳየንን ቆሻሻ ነገር ከአእምሯችን እጥብ አድርገን እንድናስወግድ ቤተክርስቲያን 24 ሰዓት እንድናመሰግን እንድንጸልይ ታደርገናለች። ዋናው ዓላማ ይሄ ነው። ዝም እንድንል፣ ጸጥ እንድንል፣ እንድንረጋጋ፣ እንድናስተውል። አሁን እነዚህን ጊዜያት ደቂቃዎች አስተውላችኋቸው ከሆነ ጸጥ ብላችሁ ስልካችሁን ሳትነኩ ራሳችሁን ክዳችሁ የምትቆዩባቸው ሰዓታት እነዚህ ሰዓታት ናቸው። ራሳችሁን የምትክዱበት ሰዓት። አሁን ወዳጃችሁ ቢደውል አያገኛችሁም። ምክንያቱም ፍጹም ከሚወዳችሁ ከእግዚአብሔር ጋር ናቸው። በዚህ ሰዓት ብዙ ነገር አምልጣችኋል፣ ከብዙ ነገር ወጥታችኋል። የሆነ የሚሰበርና የሚበጠስ ወጥመድ አለ። ምክንያቱም በእግዚአብሔር ፊት ቆማችኋል። እግዚአብሔር እዛ የተቋጠረውን ይፈታል። ያ እንዲሆን እናንተ እዚህ መገኘት አለባችሁ። ስለዚህ ዝም ትላላችሁ። ስለዚህ ጸጥ ትላላችሁ። አያችሁ፣ በእግዚአብሔር ፊት መሆን ይሄ ነው። እነዚህ ነገሮች በራሳቸው ልምምዱ አእምሯችን እንዲያርፍና ልባችን እንዲቀዘቅዝ ወደ እግዚአብሔር እንድንቀርብና ከመላእክት ጋር እንድንሆን የመላእክትን ሕይወት እንድንለማመድ ታደርጋለች ይህች ቤተክርስቲያን። የጾም ሕይወት ዓላማ፣ የኦርቶዶክሳዊነት የመንፈሳዊነት ልምምድ ዋናው ዓላማ የሰማዩን ሕይወት ገንዘብ ማድረግ፣ ያን የዘላለም ሕይወትን ምስጋና እሱን መለማመድ የጾሙ ዓላማ እሱ ነው። ይቺ ቤተክርስቲያን ልትደንቃችሁ ይገባል። ይቺ ኦርቶዶክሳዊት ቤተክርስቲያን ልታስደንቃችሁ ይገባል። እንዴት አድርጋ ወደ ሰማዩ ከፍ እንደምታደርጋችሁ፣ እንዴት እንደምታለማምዳችሁ፣ እንዴት ከዚያኛው ዓለም ነጥቃ እንደምታወጣችሁ፣ እንዴት ከዚያ ሊውጣችሁ ፈልጎ ከሚዞረው ከአንበሳው አፍ እንዴት እንደምትታደጋችሁ፣ ከዘንዶው አፍ፣ ከአውሬው አፍ፣ ከእባቡ እንዴት አድርጋ እንደምትከልላችሁ፣ ከመርዙ እንዴት እንደምታድናችሁ እቺ ቤተክርስቲያን ልታውቋት ይገባል። እና ከብዙ ነገሮች ቤተክርስቲያን እየመጣችሁ እየመጣችሁ ብዙ ሰዓት እያሳለፋችሁ በመጣችሁ ቁጥር ከለመዳችኋቸው ሱሶች፣ አይምሯችሁን ከተቆጣጠረው ነገር ከነዚያ መውጣት ትችላላችሁ። ማንም ሰው ሱስ የለብኝም ማለት አይችልም። ሐሜት ሱስ ነው። ወሬ ሱስ ነው። ለምሳሌ ረጅም ሰዓት የሚያወራችሁ ሰው ኧረ ይበቃህን እያላችሁት የማይበቃው ሰው ገጥሟችሁ አያውቅም? ከዚህ በላይ ሱስ አለ? ሰዓታችሁን የሚበላባችሁ፣ እያዳመጣችሁት መስሏችሁ አላስተኛ የሚላችሁ፣ እንቅልፍ እንዳይይዛችሁ የሚያደርግ፣ የሰው ስም እያነሳ ሁልጊዜ 24 ሰዓት ሰው ማማት ብቻ የሆነ ስራው፣ ከዚህ በላይ ሱስ አለ? ሰዎችን መክሰስ፣ ሰዎችን ማሳደድ፣ እንዲህ አይነት ጠባይ ያለው ሰው አለ። ከዚህ በላይ ሱስ አለ? በየሄደበት ከሰው ጋር የሚጋጭ፣ ካልተጣላ ቀኑ የማይመሽለት፣ ካልተሳደበ ቀኑ የማይመሽለት፣ በሚያልፍበት ቦታ ሁሉ ክፉ ቃል እየተናገረ እየወረወረ አእምሮውን ጨለማ አድርጎ የሚኖር፣ ከዚህ በላይ ሱስ አለ? ይህ ሰው ሲጋራ ከሚያጨስና ሰው ከሚገድል፣ ሰው ከሚሰድብ፣ ሰው ከሚያስቀይም የትኛው ነው የሚሻለው? ብናነጻጽር ከመጥፎና ከበጣም መጥፎ ብለን ብናወዳደር አንዳንድ ነገሮችን በጣም እንሳሳታለን። በጣም እንሳሳታለን። እኔ አንድ የሰማሁት አንድ ሰባኪ ሲናገሩ የሰማሁት ሰምታችሁት ይሆናል። አንድ ሲጋራ የሚያጨስ ሰው በሬዲዮ መረጃ ይሰማል አሉ። እና መረጃ ሲሰማ በሬዲዮ 75% የሚሆነው ሰው በዓለም ላይ ሲጋራ በማጨስ ነው የሚሞተው፣ 75% የሚሆነው የዓለም ሕዝብ ሲጋራ በማጨስ ነው የሚሞተው የሚል መረጃ ሰማ። እና እሱ ሲጋራውን ለኩሶ እያጨሰ እዛ ምን አላሉ? ልክ ነው፣ 75%ቱ ሲጋራ በማጨስ ይሞታል፣ 25%ቱ ሰው ደግሞ በማያገባው እየገባ ይሞታል አላሉ። እንግዲህ ራሱን እንዴት መጠበቅ እንዳለበት ነው ይሄ ሰው የተናገረው። አሁን በጣም ብዙ በማይመለከቱን ነገሮች፣ በማይመጥኑን ነገሮች፣ ከኛ ጋር በማይሄዱ ነገሮች የምንሞትባቸው፣ ዕለት ዕለት የምንፈርስባቸው፣ የምንከራፋባቸው ኃጢአቶች አሉ፣ ሱሶች አሉ። እኛ ቶሎ ብለን የምናስበው ሱስ ሲባል እኔ እኮ ሱስ የለብኝም ይላል አብዛኛው ሰው። እንዲህ ማለት ራሱ ሱስ ነው። ምንም አይነት ሱስ የለብኝም ብሎ መመጻደቅ ሱስ ነው። ፈሪሳዊነት ሱስ ነው። ግብዝነት ሱስ ነው። ውዳሴ ከንቱ ሱስ ነው። ተርእዮ መፈለግ፣ ታይታ መፈለግ ሱስ ነው። ዕለት ዕለት የምንጸልየውን ጸሎት ሰዎች እንዲያውቁልን መከራ ማየት ሱስ ነው። አገልግሎታችንን ሰዎች እንዲያደንቁልን የግድ እያስጨነቅን ለመታየት መሞከር ሱስ ነው። ብዙ ሱሶች አሉ፣ ሁላችንንም የሚመለከት በእግዚአብሔር ፊት ባዶ የሚያደርጉ። ይህንን ጌታ ሲናገር በማቴዎስ ወንጌል ምዕራፍ 6 ላይ አማን እብለክሙ ይላል ሀጉሉ ውስቴቶሙ፣ እውነት እላችኋለሁ ዋጋቸውን አጡ ይላል። ዋጋ ከማጣት እግዚአብሔር ሁላችንን የሚሰውረን። እውነት እላችኋለሁ ዋጋቸውን አጡ። ለምን? ለሰው ብለው አድርገውታል። ፊታቸውን ይቋጥራሉ እንደ ጾሙ እንዲታወቅላቸው፣ እንደ ጸለዩ እንዲታወቅላቸው በየመንገዱ ይቆማሉ። እውነት እላችኋለሁ ሰዎች ያዩአቸዋል፣ ያመሰግኗቸዋል። ከዚያስ ዋጋቸው ይወሰድባቸዋል። በጣም ብዙ ዋጋዎቻችን ከንቱ የሚሆኑብን በዚህ ምክንያት ይሄ ሱስ ነው። እና በጣም ብዙ ማናስተውላቸው ነገሮች አሉ። ምንድን ነው እያልከን ያለሁ ካላችሁኝ፣ ኦርቶዶክሳዊ መጠን ማወቅ አለበት፣ ልክ ማወቅ አለበት። የሚያደርገውን ነገር የግድ ሰው ይወቅልኝ ብሎ አይለፋም። እግዚአብሔር እንዲያውቅለት ብቻ ያደርጋል። ከዚያ የተረፈውን እግዚአብሔር ከገለጠለት መልካም ነው። መማሪያ ከሆነ፣ አርአያ ከሆነ፣ ምሳሌ ከሆነ፣ አብነት ከሆነ እግዚአብሔር ሊገልጠው ይችላል። ያን እኛ እንዲገለጥ እንዲታይ መከራ ብቻ የምናይ ከሆነ ግን እሱ ሱስ ይሆናል። ብዙ ሰዎች ጸሎታቸው በዚህ ምክንያት ከንቱ ይሆንባቸዋል። ስለዚህ ሱስ የሚባለው በጣም ብዙ ነገሮችን መዳሰስ የሚችል ነው። ወደ social media ው ልመለስ። እኔ አንድ ጎግል አረኩና አንድ ጥናት ተመለከትኩኝ። ለምሳሌ የ social media addicted ናቸው የሚባሉት በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ social media የሚጠቀሙ ሰዎች ናቸው። በደንብ ስሙ። በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በ average ከ24 ሰዓት ውስጥ እንደው 27 ደቂቃ የሚለውን እንተወውና 2 ሰዓት ብቻ የሚለውን እንውሰድ። አንድ ሰው ነው የሚለው ጥናቱ 2 ሰዓት ከ27 ደቂቃ በ24 ሰዓት ውስጥ በአማካይ የስልኩ screen ላይ፣ social media ላይ፣ ኢንስታግራም ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ፌስቡክ ሊሆን ይችላል። እነዚህ ላይ የሚያሳልፍ ከሆነ addicted ነው ወይ ደግሞ የ social media የማህበራዊ ሚዲያ ሱሰኛ ነው። ይህንን በወር አስሉት። 2 ሰዓት ብቻ የሚለውን እንውሰድና አንድ ሰው በ30 ቀን ውስጥ፣ በአንድ ወር ውስጥ ማለት ነው፣ በአንድ ቀን 2 ሰዓት ስለሚጠቀም በ30 ቀን ስንት ሰዓት ይጠቀማል ማለት ነው? 60 ሰዓት ይጠቀማል። ይህንን ደግሞ ወደ ቀን ቀይሩት። 60 ሰዓትን ለ24 አካፍሉት። 2 ቀን ከግማሽ ይሆናል። 2 ቀን ከግማሽ በአንድ ወር ውስጥ ምን ማለት ነው? አንድ ሰው በአንድ ወር ውስጥ በአማካይ 2 ሰዓት ብቻ እየተጠቀመ ነው ብለን ብንወስድ ከ30 ቀን ውስጥ 2 ቀን ከ12 ሰዓት ወይም 2 ቀን ከግማሽ የሚሆነው የሚያጠፋው ቲክቶክ ላይ ነው ወይ ኢንስታግራም ላይ ነው ወይ ፌስቡክ ላይ ነው። ይህንን ደግሞ በአመት አስሉት። በአመት ስታሰሉት ከ12ቱ ወር ውስጥ አንዱ ወር social media ላይ የሚጠፋ ነው። ከ12ቱ ወር ውስጥ ስንት ወሩ አልኳችሁ? አንድ ወር፣ አንድ ወር፣ አንድ ወር። ሁለቱን ሁለት ከግማሽ ያልኳችሁን እሱን በ12 አባዙትና ታገኙታላችሁ። ከ12 ያ ማለት ከአንድ አመት፣ ይሄ ማለትን ማለት ነው። አንድ ሰው አንድ አመት ቢኖር social media ላይ አንድ ወሩን ስላባከነ የኖረው 11 ወር ብቻ ነው። ይህንን ደግሞ ወደ አመት ቀይሩት። በ12 አመት ውስጥ አንድ ሰው አንዱን አመት social media ላይ ያባክነዋል። አንዱን አመት። ይሄ ማለት 12 አመት ሙሉ ማህበራዊ ሚዲያ የተጠቀመ ሰው ከ12ቱ አመት ውስጥ አንዱን አመት ያባከነው ፌስቡክ ላይ ነው፣ ቲክቶክ ላይ ነው፣ ዩቲዩብ ላይ ነው፣ ኢንስታግራም ላይ ነው። Scroll እያደረገ፣ scroll እያደረገ ምንም ሌላ ስራ ሳይሰራበት፣ አይኑ መጥፎ ነገር እያየበት፣ ጆሮው መጥፎ ነገር እየሰማበት፣ አካሉን እያጎደለ፣ አካሉን እያከሳ፣ ሰውነቱን እያደቀቀ፣ እነዚህን ነገሮች እያጣ አንድ አመት በማህበራዊ ሚዲያ ብቻ ያባክናል። ከዚህ በላይ ከባድ ሱስ አለ? እነዚህ ደግሞ አራት ነገሮችን ያመጣል ይላል ጥናቱ። የመጀመሪያው mental health አደጋ ላይ እንዲሆን ያደርጋል። ሁለተኛው physical health ወይም የአካል ጤንነት አደጋ ላይ እንዲሆን ያደርጋል። ሶስተኛ social health ወይም social interaction እንዳይኖር ያደርጋል። አራተኛ የስራ መሟላት እንዳይኖር ያደርጋል። እነዚህ አራት ችግሮችን ያመጣል። የመጀመሪያው mental health የሚባለው አይምሯዊ ጤንነትን ይጎዳል። አይምሯዊ ጤንነት የሚባለው እስከ እብደት ድረስ ሊያደርስ ይችላል። ለምሳሌ ብዙ ወጣት አሁን ራሱን ያጠፋል። ወይም ደግሞ ራሱን ባያጠፋ እንኳን ራሱን የማጥፋት ሀሳብ አለው። ወይም ደግሞ ብዙ ወጣት ራሱን ሊያጠፋ እየተጠበቀ ይኖራል። ወይም ደግሞ ብዙ ወጣት ራሱን ማጥፋት ባያስብ እንኳን ራሱን ከማህበረሰቡ አግሎ ይኖራል። በጣም ብዙ ነገሮችን ትመለከቱ የለም?
ከ10ኛ ፎቅ ከ12ኛ ፎቅ ራሳቸውን የሚወረውሩ ወጣቶች፣ ገመድ አንገታቸው ላይ አንጠልጥለው ራሳቸውን ሲጥ የሚያደርጉ ወጣቶች፣ መኪና ውስጥ የሚገቡ ወጣቶች፣ አደጉ በሚባሉ ሀገራት ራሳቸውን ባቡር ውስጥ ነው የሚወረውሩት። ይሄን ታውቃላችሁ? እንዳይተርፉ፣ ሰው እንዳያገኛቸው፣ አካላቸው እንዳይገኝ ባቡር ውስጥ ራሳቸውን ከተው ይፈጠፈጣሉ። እንደ ሽንኩርትና እንደ ጎመን ይከታትፋቸዋል። ይሄ አስተሳሰብ ከምን የመጣ ይመስላችኋል? Mental health እንዲጎዳ ተደርጓል። አይምሯዊ ጤንነት እንዳይኖር ተደርጓል። Disorder እንዲመጣ ተደርጓል። ስለዚህ ኢየሱስ ወደዚህ አምጥቶታል። ሰውን ግላዊ እንዲሆን ያደርገዋል። ግላዊ ሲሆን፣ ብቸኛ ሲሆን ሰይጣን ይጫወትበታል፣ ክፉ ሀሳብ ያስባል። ስለዚህ የመጀመሪያው mental health እንዲመጣ፣ mental health እንዲታወክ፣ የአእምሮ ጤንነት እንዲታወክ ያደርጋል። ሁለተኛው physical health፣ ይሄ እንዲጎዳ ያደርጋል። የአካል ጤንነት። ይሄ የአካል ጤንነት እንዴት ይገለጣል ቢባል፣ ለምሳሌ በጣም ብዙ ሰዓት የስልኮቻችን screen ላይ ባሳለፍን ቁጥር የአይናችን እይታ ይቀንሳል። ስለዚህ አይናችን ይጎዳል። በጣም ብዙ ሰው አሁን የአይን ካንሰር ተጠቂ እየሆነ ነው። ይሄ የሆነበት ምክንያት ደግሞ ረጅም ሰዓት በስልኮቻችን screen እናሳልፋለን። በጨለማ ሰዓት የስልኮቻችንን screen እናያለን። ጨረሩ ይጎዳል። ካንሰር ወይም carcinogenic፣ ካንሰርን ማምጣት የሚችል ምክንያት ያለው ጨረሩ በራሱ። ስልኮቻችንን በዙሪያችን እናደርጋቸዋለን። ስንተኛ በጭንቅላታችን እንደ ትራስ እናስቀምጠዋለን። ከስልኩ የሚለቀቀው ጨረር አእምሯችንን በካንሰር እንዲያዝ አሊያም በሌላ ነገር እንዲጠቃ ያደርገዋል። ይሄ ብቻም አይደለም። ወደፊት አሁን በዚህ ሲቀጥል ይሄ survival of the fittest የሚባል ታውቃላችሁ ወጣቶቹ። በጣም ብዙ ሰው ጣቶቹ ወደፊት ቀጫጭን እየሆኑ ስልክ ለመንካት እንዲመች ለዛ እንደዛ እየሆነ ነው የሚወለደው ወደፊት። ይሄ ብቻም አይደለም፣ ያጎብጣል። ጎባጣ ሆኖ እንዲወለድ ያደርጋል ወደፊት። ሰውነት ቅጥን ያለ laptop፣ iPad፣ ስልክ ለመነካካት ብቻ የሚመች ሰውነት፣ ነገር ግን ያልተስተካከለ fitness የሌለው እንዲህ የጎበጠ የቀጠነ ትውልድ እንዲመጣ ያደርጋል ወደፊት። ስለዚህ physical health ን affect ያደርጋል። ሶስተኛ social health ን affect ያደርጋል፣ ማህበረሰባዊ ጤንነት። ይሄ ዝም ብሎ ቀላል ነገር እንዳይመስላችሁ ምእመናን። ይሄ አሁን ማህበረሰባዊ ህይወት ኢትዮጵያ ውስጥ ያለውና የነበረው አብሮ መብላት አብሮ መጠጣት። ለምሳሌ እኔ ይህች ቤተክርስቲያን ከምትደንቀኝ አንዱ እንዲህ አሁን ተፋፍጋችሁ እንድትቀመጡ ታደርጋችኋለች። ይሄ ዝም ብሎ ቀላል ነገር እንዳይመስላችሁ። ሰው ለሰው ይላሉ አባቶቻችን መድኃኒቱ ነው ይላሉ። አሁን አጠገባችሁ ያለው ሰው ምን አይነት ሰው እንደሆነ አታውቁ። ቅዱስ ይሆናል፣ የዛ ሰው በረከት ያድርባቸዋል። ማታዩት ሲጸልይ ያደረ ከእግዚአብሔር ጋር የተለየ ግንኙነት ያለው ሰው ሊሆን ይችላል። እና እዚህ በመምጣታችሁ የምታገኙት ሰው አታውቁም። በየመንገዱ ስትሄዱ እንደምታገኙት አይነት ሰው አይደለም እዚህ የምታገኙት። ሲጸልይ ያደረ የበቃ በወገቡ ጠፍር የታጠቀ ሰው ሊሆን ይችላል። ሰንሰለት የታጠቀ ሰው ሊሆን ይችላል። የበቃ ሰው ሊሆን ይችላል። ሱፍ የለበሰ ይሄ እኛ የምናውቀው የከተማ ልብስ የለበሰ የሚመስለን በውስጡ ግን ማቅ የለበሰ ሰው ከእግዚአብሔር ጋር የሚገናኝ ሰው ሊሆን ይችላል። ምን አይነት ሰው እንደሆነ አታውቁም። እና ይሄ ህብረት ይሄ አንድነት የተለየ ነው። ቅዱስ አንድነት ነው። ንጹህ አንድነት ነው። እግዚአብሔር የሚገኝበት አንድነት ነው። መንፈስ ቅዱስ የሚገለጥበት አንድነት ነው። መላእክት የሚጠብቁት አንድነት። ይሄ አንድነት ልዩ ነው። ይሄ ዓለም የጣለው አንድነት ነው። ይሄ ዓለም የጣለው አንድነት ሰው ሁሉ ግላዊ የሆነበት ብቻውን የሆነበት ያለሱ ፈቃድ በር ማንኳኳት የማትችሉበት። በጣም ብዙ አደጉ በሚባሉ ሀገራት ሰዎች ሙተው አስከሬናቸው እስከ 2 ዓመት ድረስ ላይገኝ ይችላል። መሞታቸው ላይታወቅ ይችላል። ምክንያቱም ያለ ሰውየው ፈቃድ በር ማንኳኳት አይቻልም። ስለዚህ ሰውየው ሙቶ ሊሆን ይችላል። ስልክ ሊደወል ይችላል፣ አያነሳም። ወይ ስልኩም ማይሰራ ሊሆን ይችላል። አይ ተኝቶ ሊሆን ይችላል። ብቻውን መሆን ስለሚወድ ተብሎ ዝም ሊባል ይችላል። አስከሬኑ ግን ሸጥተዋል። ያ ወደ ኢትዮጵያ እየመጣ ነው። ያ ወደ ሀገራችን እየመጣ ነው። ለምሳሌ በጥንቱ ስርዓት እንደምን አደርክ፣ እንደምን ዋልክ፣ እንዴት ነህ፣ እንዴት ሰነበትክ ይባባላል የገጠሩ ሰው። እንኳን ሰዎቹን ይቅርና ከብቶቹ ደህና ናቸው ወይ ብሎ ይጠይቃል የገጠር ሰው። አሁን ይሄን እናንተ ልስቁበት ትችላላችሁ። ያለመሰልጠን ኋላ ቀርነት ሊመስላችሁ ይችላል። ግን ማህበራዊው interaction የሚባለው እንዴት እየቀጠለ እንደነበር የምታዩበት ነው። የማያውቀውን ሰው ወደ ገበያ እየሄደ እንዴት አደርክ፣ ከየት እየመጣህ ነው፣ ምን ይዘህ ነው፣ ገበያው እንዴት ነው ብሎ ይጠይቀዋል። ምን እያደረገ ነው? ከዛ ሰውዬ ጋራ ፈጣሪ የሰጠውን የአንድነት የፍቅር መግለጫ እየሰጠ ነው። ስለዚህ የገጠሩ ሰው እንዳሁኑ ፖስታ የለም፣ እንዳሁኑ ቲክቶክ የለም፣ እንዳሁኑ ዩቲዩብ የለም። የገጠሩ ሰው ግን በራሱ information ይደራረሳል፣ መረጃ ይደራረሳል፣ አይቸገርም። ያን ንቀነዋል። ስለዚህ አሁን ከማናቃቸው ሰዎች ጋር የምናወራው ከአየር ጋኔን ጋር ነው የምናወራው።
ወጣቱ አጠገቡ ያለችውን ሴት ማናገር አይፈልግም። ነጠላ የለበሰችውን ሴት፣ ከቤተ ክርስቲያን የምትወጣዋን ሴት እሷን ማናገር አይፈልግም። እሷን ለትዳር መጠየቅ አይፈልግም። ከዛ ይልቅ ቆንጆ profile፣ የራሷም ላይሆን ይችላል፣ ቆንጆ የ profile ፎቶ ያደረገችዋን ሴት hi ይላል። ቤቱን ዘግቶ። እዚህ ያለችዋ ሴት ባል አጥታለች። እዚህ ያለው ወንድ ሚስት አጥቷል። እሷ የምታናግረው ሩቅ ያለውን ሰው። አያችሁ፣ ከአየር ሰይጣን ጋር፣ ከአየር መንፈስ ጋር። አያችሁ እንዴት እየተፈታን፣ እንዴት እየወጣን፣ እንዴት እየለቀቅን እንደሆነ። አሁን ደግሞ AI የሚባል ነገር መጥቷል አይደለም? አሁን እስካሁን ድረስ የነበረው ምን እንደሆነ ታውቃላችሁ? ቢያንስ እስካሁን የነበረው በትክክል exist ያደረገ ሰው ነበር ምናልባት ወጣቱ ሊወድ የሚችል። ለምሳሌ ፊልም ሰሪዎችን አይቶ አንዲት ቆንጆ የሆነ ተዋናይት ወይም actress ሊወድ ይችላል አንድ ሰው። ወይም አንዲት ሴት አንድ ቆንጆ የሆነ actress ልትወድ ትችላለች፣ ተዋናይ ልትወድ ትችላለች። ከዚህ በኋላ ግን ሰው ሰውን አይደለም የሚወደው፣ AI በ AI create የተደረገች አንዲትን ሴት ሊወድ ይችላል። የለችም እኮ፣ ምድር ላይ የለችም ጭራሽ። ቢያንስ ያችን ተዋናይት፣ የወደድካትን ተዋናይት፣ እኔ እሱን እያበረታታሁ አይደለም፣ ግን ስታገኛት ፈርሚልኝ ልትላት ትችላለህ። ቢያንስ እወድሻለሁ ልትላት ትችላለህ። ቢያንስ AI ዋን የት አግኝተህ ልትነግራት? ወደ የት እየሄደ እንደሆነ ተመልከቱት። ዘመኑን እውነት ሰልጥናችሁ ከሆነ፣ ዘመናውያን ሁናችሁ ከሆነ ይሄ ዓለም ወደ የት እየሄደ እንደሆነ ተረዱት። ምን እያደረገ ነው? ባጭሩ ይሄ social የሚባለው interaction፣ ማህበራዊ የሚባለው ግንኙነት ጠቅላላ ዜሮ እንዲሆን ይፈልጋል። ለዚህ ነው በተለያየ ነገር ለምሳሌ ኢትዮጵያ ውስጥ ያየናቸው የብሔር ጦርነቶች ምናምን አይተናል፣ አስተናግደናል። ሰሞኑን ደግሞ የጾታ ጦርነት እየተመለከታችሁት ነው። ይቀጥላል። የሃይማኖት ጦርነት ይቀጥላል። ሟርት አይደለም። ሰዎች ምን እየሰሩ ይመስላችኋል? ኦርቶዶክስ ቤተክርስቲያን ሁልጊዜ የሚከሷት ምን እያደረጉ ይመስላችኋል? ጥላቻ መፍጠር ነው። ዓላማቸው ምን እንደሆነ ታውቃላችሁ? በሆነ ትውልድ መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትጠላ በቂ የሆነ ቂም በሰዎች ልቡና ውስጥ ማስቀመጥ ነው። ያ በቂ የሆነ ቂም በቂ ሲሆን ጽዋው ሲሞላ ምንድን ነው የሚሆነው? ቤተክርስቲያን ወደ ማጥፋት እርምጃ ይኬዳል። እግዚአብሔር ይጠብቀን እንጂ ዓላማው እሱ ነው። ጸናጽሉ እንዳይመስላችሁ የፈለጉት፣ መቋሚያውን እንዳይመስላችሁ የሚፈልጉት፣ ከበሮ እንዳይመስላችሁ የሚፈልጉት ማስጠላት ነው። ካህን እንዲጠላ፣ ቤተክርስቲያኗ እንድትጠላ፣ ኦርቶዶክሳዊነት እንዲጠላ፣ የኦርቶዶክሳዊነት ሐሳብ መንፈሳዊ ፍልስፍና በዓለም ላይ እንዳይቀጥል። ለምን? ኦርቶዶክሳዊነት መከባበርን ነው የሚሰብከው፣ አንድነትን ነው የምትሰብከው፣ ህብረትን ነው የምትሰብከው። ይሄ እንዲበጠስ ይፈልጋል። ሰልጥነናል ካላችሁት ይህንን እዩት። ስለዚህ ሱሱ ምንን ያመጣል? መጨረሻ ላይ ከ social ይሄ social isolation የሚባል ከማህበረሰብ መገለል የሚባለውን እሱን ያመጣል። አራተኛ ስራን ይጎዳል። አሁን ብዙ ሰው እየሰራ ይመስለዋል፣ ግን አይሰራም። አሁን accountant ኡን ስታዩት፣ ባንክ ቤት ሄዳችሁ banker ኡን ስታዩት እንደናንተ ቲክቶክ scroll እያደረገ ነው። ሐኪሙን ስትመለከቱት እያከመ አይደለም፣ ቲክቶክ ላይ ቪዲዮ እየሰራ ነው። እኔ የምላችሁ እንደው በቂ ጊዜ ኖሯቸው የሚሰሩትን ምናምን የሚያስተምሩትን እነሱን አይደለም discourage ማድረግ የፈለግኩት፣ እነሱን አይደለም። ግን ሰው ሁሉ እዛ ከሆነ ማን ነው ምንድን ነው የሚሰራው? እና ተመልከቱት ምን እየሆነ እንደሆነ። እየሰራን ይመስል ይሄ ብቻ እንዳይመስላችሁ። ብዙ ሰው ቲክቶክ ላይ ይገባና የ3 ደቂቃ ስብከት ሲሰማ መጽሐፍ ቅዱስን ሙሉ በቃሉ የያዘው የሚመስለው ሰው አለ። ባዶ እየሆንን፣ ወደ ባዶነት እየሄድን፣ ራቁታችንን እየሆንን፣ ከእውቀት ንጹህ እየሆንን፣ ጥራዝ ነጠቆች እየሆንን፣ በቃ አንድ የሆነ smart ሰው አንደኛ እንዲህ ነው፣ ሁለተኛ እንዲህ ነው፣ ሶስተኛ እንዲህ ነው፣ አራተኛ እንዲህ ነው ብሎ ይነግረናል። አራት ነጥቦች እንይዛለን። ሌላ እውቀት የለም። በቃ አለቀ። ስለዚህ ስራ እየሰራን ይመስለናል፣ እየሰራን ግን አይደለም። ብዙ ሰዎች እንደምትመለከቱት ልጆቻቸውን በአግባቡ መመገብ እስከማይችሉ ድረስ፣ ባል ሚስቱን ማናገር እስከማይችል ድረስ፣ ሚስት ባሏን ማናገር እስከማትችል ድረስ፣ የትዳር ፍቅር እስኪረሳ ድረስ፣ የልጆች አስተዳደግ እስኪረሳ እስኪዘነጋ ድረስ ሁሉም የስልኩ screen ላይ ነው የሚጫወተው ከማያውቀው ሰው ጋር። ይሄ ሱስ ይባላል። ይሄ ሱስ ቤተክርስቲያኗን ይጎዳል፣ ትውልዱን ይጎዳል። ወደፊት ባዶ ማህበረሰብ ይፈጠራል። እግዚአብሔር በእውነት ከዚህ ይጠብቀን። ባዶ ማህበረሰብ ይፈጠራል። ባዶ ማህበረሰብ። አሁን ዝም ብላችሁ አስተውላችሁት ከሆነ ያው አንድ ትውልድ የሚባለው እድሜው በ30 ዓመት ውስጥ ነው የትውልድ እድሜ የሚባለው። ምናልባት አሁን ከ30 ዓመት በላይ የሆነው የተወሰነ እንጥፍጣፊ ሊኖረን ይችላል። ግን እስኪ grow የምናደርጋቸው እስከ 30 ዓመት ድረስ ያለውን ደግሞ ተመልከቱት። ወጣቶች፣ እናንተን ለማሳቀቅ አይደለም፣ እዚህ የምትመጡትን ለማሳቀቅ አይደለም። ግን ደግሞ ተመልከቱት ልዩነቱ። የትምህርት ጥራትን እዩት። ሀብታም የሚሆንበትን መንገድ እዩት። ስለ ትምህርት ያለውን አመለካከት እዩት። ስለ ንባብ ያለውን አመለካከት እዩት። አረዳድን ተመልከቱት።
ምን ያህል deep የሆነ concept አለው በትምህርቱ ጉዳይ ላይ፣ በሌላው በሌላው ተመልከቱ። በጥንቱ ጊዜ የተማሩት፣ በጥንቱ curriculum የተማሩት አባቶች በሁሉም ጉዳይ ላይ ጀነራል የሚባል እውቀት አላቸው፣ general knowledge አላቸው። የአሁኑ ወጣትስ አንድ ነገር ይይዛል፣ እሱንም ደግሞ ከ ChatGPT ይሰራል። 20% ChatGPT ይፈቀድለታል፣ thesis በዛ ይሰራል። እዛ እሱ አያውቀውም ሲጠየቅ። ስለዚህ ወደ የት እየሄድን እንደሆነ ተመልከቱ። ገለባ የሆነ ትውልድ ወደ ማፍራት እየሄድን ነው። እስካሁን ድረስ ይህንን የጠበቀችው ይቺ ቤተክርስቲያን ብቻ ናት። ለምሳሌ አሁን ቅዳሴ የሚቀድስ አንድ ቄስ ጎግል እያደረገ መቀደስ ይችላል? ካልያዛት አይሆንም። አሐዱ አብ ቅዱስን በ earphone እየሰማ ማለት ይችላል? በዚያ ሰዓት ካልያዛት አይሆንም። አያችሁ፣ የቤተ ክርስቲያን ትምህርት መርጌታው ምናልባት ከዚህ አስቀድሞ ተመልክቶ ሊገባ ይችላል። ግን ማህሌት ቁሞ ሌላ ነገር አይመለከትም። ተማሪው እያየ ሊፈተን ይችላል። ጎግል እያደረገ ሊፈተን ይችላል። የቤተ ክርስቲያን ትምህርት ግን በቃል ይወሰናል። መስፈርቱም ከባድ ነው። ይቺ ቤተ ክርስቲያን እውቀትን ጭምር ጥበብን ጭምር ጠብቃ የምትኖር ነው። ስለዚህ የሆነ ገለባ የሆነ ትውልድ እንዳይፈጠር ይቺ ቤተክርስቲያን ታስተምራለች። ሱስ የሚባለው ይሄ ነው። ክፉ ልማድ የሚለውን ደግሞ በጥቂቱ ላሳይ። እግዚአብሔር ሁላችንንም ከሱስ ይጠብቀን። ባጭሩ ይሄ ስልኮቻችንን እንዴት መጠቀም እንዳለብን እያልኩ ያለሁት ግን እንደው ስልክ መጠቀም፣ ላፕቶፕ መጠቀም ምናምን እነዚህ ነገሮች ኃጢአት ነው እያልኩኝ አይደለም። በአግባቡ ስራ በምንሰራበት ወሳኝ በሆነ ጉዳይ ላይ አንጠቀምም ማለት አይደለም። ግን ለምን ጉዳይ ነው የምናውለው? ምንድነው የምንሰራበት? ምን ያህል ሰዓት ነው እዚያ የምንቆየው? እነዚህ ነገሮች ማሰብ ያስፈልጋል። እውነቱን ለመናገር ከዚህ በላይ ማለት በጣም ብዙ ይቻላል። በጣም ብዙ ይቻላል። ይሄ እግዚአብሔርን ያስረሳበት ዘመን ከባድ ነው። በተለይ ማታ ስልካችን ነው የሚያስተኛን፣ ጠዋትም ደግሞ ስልካችን ነው የሚቀሰቅሰን። በዛ ላይ ደግሞ አሁን ስልካችን የራሳችን ይመስለናል እንጂ እኔ መጽሐፍ ቅዱስ እያነበብኩበት ነው አሁን። ነገር ግን ስልኩ የራሳችን ይመስለናል እንጂ screen ኑን share አድርገው የሚጠቀሙት ሌሎች ናቸው። ለምሳሌ ዩቲዩብ ላይ ቪዲዮ ስታዩ ads አለ፣ ማስታወቂያ አለ። ያ ለተወሰኑ ደቂቃዎች ወይም ለተወሰኑ ሰከንዶች አስገድዷችሁ ይታያል። አስገድዷችሁ ምን እያደረገ መሰላችሁ? የእናንተን screen ተጠቅሞ ለእናንተ የኃጢአት መልእክት እያስተላለፈ ነው። ስለዚህ ስልኩ የእናንተ አይደለም። ሌላ የተከራየው ሰው አለ፣ ሌላ የተኮናተረው ሰው አለ። ቴሌቪዥኖቻችሁን ዩቲዩብ ስትከፍቱበት እናንተ ብቻ አይደላችሁ የምትፈልጉን የምታዩበት። የምትፈልጉትን ቪዲዮ ስትጠይቁ ለምትፈልጉት ቪዲዮ ማስታወቂያ ከፍላችሁ ነው የምታዩት። ያን ማስታወቂያ ግን ኃጢአትም ይሁን ምንም ይሁን ተገዳችሁ ለ4 ሰከንዶች ታዩታላችሁ። ለ4 ሰከንዶች። ምናልባት እንደዛ አይነት ማስታወቂያ እንዳይመጣ ደግሞ ከፈለጋችሁ በሺህ ምናምን የሚቆጠር ገንዘብ ልትከፍሉ ትችላላችሁ። ይሄን አስተውላችሁ ታውቃላችሁ? ስልኮቻችሁን ሌሎች ተከራይተው ይጠቀሙበታል። ስለዚህ አንዳንድ ጊዜ በደንብ ከሰለጠንን ዘመናውያን ከሆንን ምን ውስጥ ነን ያለ ነው ብሎ መጠየቅ ያስፈልጋል። እነዚህ ነገሮች አይምሯችንን እየጎዱት ሱስ የሚባለው ይሄ ነው። እግዚአብሔር ሁላችንንም ከዚህ እንድንወጣ እርሱን እንድናመልከው ይርዳል። ሁለተኛው ክፉ ልማድ፣ ክፉ ልማድ ይሄም በጣም ሰፊ ሀሳብ ነው ይመናል። በጣም ሰፊ ሀሳብ። ልማድ የሚባለው በተደጋጋሚ ነገር የተደረገ፣ አንዳንድ ጊዜ ጥሩ መስሎን ግን ክፉ የሆነ፣ እንደ ሱሱ አይምሯችንን የተቆጣጠረው። ሱሱ ለየት የሚለው በየግላችን ሊሆን ይችላል። ልማድ ግን የሚባለው ማህበረሰባዊም ጭምር ነው። ማህበረሰባዊ ልማድ እንደ ህዝብ የተቀበልነው፣ እንደ ትውልድ የተቀበልነው፣ እንደ ማህበረሰብ የተቀበልን ሊሆን ይችላል። ክፉ ልማድ እኔ አንድ ምሳሌ ብቻ ላሳያችሁና በዚህ ይዘጋለሁ። ታሪኩ በደንብ ማሳያ ስለሆነ ኦሪት ዘኍልቍ ምዕራፍ 23፣ 24፣ 25ን እነዚህን ስትመለከቱ ታገኙታላችሁ። ታሪኩን ባጭሩ ብቻ ነግራችኋል። እስራኤላውያን አንድ ክፉ ልማድ ነበራቸው። ክፉ ልማድ ነበራቸው። ይሄ የእስራኤላውያን ክፉ ልማድ ምንድን ነው? መወዛወዝ ነው። ወዲያና ወዲህ ማለት ማለት አንድ ጊዜ ዘፋኝ መሆን፣ ሌላ ጊዜ ዘማሪ መሆን፣ እዚህ ሲመጡ መንፈሳውያን መሆን፣ ልክ ከዛ ሲወጡ ደግሞ ሌላ ሰው መሆን። እስራኤላውያን እንደዛ ጠባያቸው። ብዙ ጊዜ ላለው የእኛ ጠባይ፣ የኢትዮጵያውያን ጠባይ ከፈሪሳውያን፣ ከአይሁዳውያን፣ አጠቃላይ ከእስራኤላውያን ጋር ተመሳሳይነት አለ። ግብዝነት ይበዛበታል፣ ማስመሰል ይበዛበታል። ከላይ ከላይ የሚታዩ ነገሮች፣ ሰው የሚያየው እነዚህ ነገሮች ይበዙበታል። ልብስ ይበዛበታል፣ ወርቅ ነገር ይበዛበታል፣ ጌጥ ይበዛበታል። ከዛ ውስጡ ሲገባ ደግሞ በጣም ከባድ ጥያቄ ያለበት ይሆን እና አንዳንዱን ነገር መሸፈን የምንፈልገው በልብስ ሊሆን ይችላል፣ በሌላ ነገር ሊሆን ይችላል፣ በጌጣጌጥ፣ በሚያብለጨልጭ፣ በእነዚህ ነገሮች መሸፈን ልንፈልግ እንችላለን። ነገር ግን ልክ ጌታ ሲመጣ እንዳጋለጠው ያን ጊዜ እስራኤላውያን በጣም ብዙ አይነት ክፉ ልማድ ነበረባቸው። አንዱ አመንዝራነት ነው። ሁለተኛው ጣዖት አምልኮ ነው የእስራኤላውያን ልማድ። ሶስተኛው ደግሞ አለመጽናት ነው። እነዚህ ሶስት ክፉ ልማዶች ነበሯቸው እና በለዓም እንዲረግምለት የሴፎር ልጅ ባላቅ በለዓምን እከፍልሃለሁ፣ የምትፈልገውን ወርቅ ብር እሰጥሃለሁ፣ ናና የእስራኤልን ሕዝብ ርገምልኝ ብሎ ጠየቀ። እና ይሄ ሰው መጣ። ያው ብዙ ታሪክ አለው፣ ባጭሩ ለማሳጠር መጣና ለመራገም ሞከረ። ነገር ግን የእግዚአብሔር መልአክ እየጠበቃቸው እርግማኑ ሳያርፍበት ቀረ። እሱ ብቻ ሳይሆን ምንተ እረግም ዘእግዚአብሔር ኢረገመ ወምንተ እጼእል ዘእግዚአብሔር ኢጸአለ። እግዚአብሔር ያልረገመውን ሕዝብ እኔ እንዴት አድርጌ እረግማለሁ? እግዚአብሔር የባረከውን ሕዝብ እኔ እንዴት አድርጌ እረግማለሁ? እግዚአብሔር ያልተጣላውን ሕዝብ እኔ እንዴት አድርጌ እጣላለሁ? እያለ መስዋዕት እየተሰዋ በለዓም ግን የእርግማን ቃል ማውጣት አቃተው እና እግዚአብሔር ከለከለ። ከዛ ግን በለዓም አንድ ነገር አደረገ። የሕዝቡን ስነ ልብና እኔ ያውቃለሁ አለ እና ባላቅን እንዲቀመጥ አደረገና አንድ ምክር ነገረው። ያ ምክር ምንድን ነው? እስራኤል ሶስት ችግሮች አሉባቸው። አንደኛው አመንዝራነት ወይም ዘማዊነት ነው። ሁለተኛው አምላካቸውን መተው ጣዖት ማምለክ ነው። ሶስተኛው ደግሞ አለመጽናት፣ አለመታመን እስከ መጨረሻው። እነዚህ ሶስት ችግሮች አሉባቸው። እነዚህን ሶስት ችግሮች ስላሉባቸው እነዚህን ኃጢአቶች የሚሰሩበትን ነገር ካደረክ ራሱ እግዚአብሔር ሕዝቡን ያጠፋልሃል። ስለዚህ ይሄን አድርጋ። ምን ላድርጋ? ቆንጆ ቆንጆ ሴቶች ምረጥና እነሱን ጥሩ ጥሩ ልብስ አልብሰህ ጥሩ ሽቱ እንዲቀቡ አድርገህ ጣዖት በአገልግል ከስጋ ጋር እንዲሸከሙ አድርገህ በእስራኤል ወንዶች መካከል እንዲያልፉ አድርግ። ቆንጆ ቆንጆ ሴቶችን መርጠሃል። በጣም መልካም ምክር ነው። ይህን ማድረግ በጣም ቀላል ነው። ስለዚህ ሴቶችን እመርጣለሁ፣ ይህን አደርጋለሁ። እሺ ይሁን አለ። ሴቶችን መረጠ። ቆነጃጅት የሚባሉ መልካቸው የሚያምር፣ ቁመናቸው የሚያምር፣ በተለያየ አይነት የፀጉር አሰራር style የሚሰሩ፣ የተለየ ልብስ የሚለብሱ፣ የሽቷቸው ሽታ ገና ከሩቅ የሚጣራ አድርጎ የሚያማልሉ ሴቶችን መርጦ በእስራኤል ወንዶች መካከል ላካቸው። የእስራኤላውያን ወንዶች ሴቶቹን አዩአቸው፣ ያምራሉ፣ ቆንጆዎች ናቸው። የሽቷቸው ጠረን ከሩቅ ይጣራል። ያን ጊዜ ልባቸውን ሳቱ፣ አይምሯቸውን ረሱ፣ እግዚአብሔርን ተው። ለምን እናናግራቸውም አሉ፣ ወሰኑ። ሄዱና ሴቶቹን አናገሯቸው። መተኛት እንፈልጋለን ከእናንተ ጋር አሏቸው። አይ መጀመሪያ ከኛ ጋር ከመተኛታችሁ በፊት የምታደርጉት ቅድመ ሁኔታ አለ አሏቸው። ምንድን ነው አሏቸው። መጀመሪያ ይሄን ስጋ ትበላላችሁ አሏቸው። ለጣዖት የተሰዋ ስጋ። ሁለተኛ ለዚህ ጣዖት ትሰግዳላችሁ አሏቸው። ትንንሽ የጣዖት ምስል ያለበት ቁራጭ ሰሌዳ ይዘው ስለነበረ ለዚህ ትሰግዳላችሁ፣ ከዛ በኋላ ከኛ ጋር የፈለጋችሁትን ትሆናላችሁ አሏቸው። ይሄማ ምን ችግር አለ? ስለዚህ ስጋውን አምጡት እንበላለን። ስጋውን በሉ። ከዚያስ ለጣዖቱ ፍግም ብለው ሰገዱ። ከዚያስ ከሴቶቹ ጋር ተኙ። በአንድ ሌሊት ኦሪት ዘኍልቍ ምዕራፍ 25 ቁጥር 9 ላይ በአንድ ሌሊት 24,000 ሰው አልቆ አደረ። ስንት ሺህ ሰው አልኳቸው? 24,000። 4,000 አይደለም፣ 24,000 ሰው በአንድ ሌሊት ሙቶ አደረ። ሙሴ ጠዋት ተነስቶ ቆጠረ ህዝቡን፣ 24,000 ሰው ጎድሏል። ሁልቁ ማለት ቁጥር ማለት ነው። ኦሪት ዘኍልቍ ማለት የቁጥር ሕግ ማለት ነው። እስራኤላውያን እየተቆጠሩ የጎደሉበት የመጽሐፍ ቅዱስ ክፍል ነው። ከቁጥር የጎደሉት ደግሞ ለጣዖት በመስገድ ነው፣ በዝሙት ነው፣ በአመንዝራነት ነው፣ ባለመጽናት ነው። የሴቶቹን መልክ አይተው የአሕዛብ ሴቶችን አለባበስ ተመልክተው ወደቁ። ወጣቱ ረገፈ በክፉ ልማድ ምክንያት። በዚህ ዘመን እንደዛ ነው። በዚህ ዘመን ገና ስልክህን ስትከፍት፣ ዩቲዩብ ውስጥ ስትገባ፣ ጎግል ውስጥ ስትገባ ለወንዱ የሚያቀርብለት ራቁቷን የሆነች ሴት ያቀርብለታል፣ ፎቶ ያቀርብለታል። ራቁቷን የሆነች ሴት ያንን ያያል። ቀጥሎ ከዛ ምን እንደምትፈልግ ያውቃል። Calculate ያደርግሃል፣ ያሰልሃል፣ ፍላጎትህን ያውቃል። የቲክቶክ አልጎሪዝም፣ የቲክቶክ platform እኮ ጨርሳችሁ የምታዩትን ቪዲዮ ያውቀዋል። ተመሳሳይ ቪዲዮ ያቀርብላችኋል። የተመሰጥክበትን ያውቃል። የወደክበትን ያውቃል። በአይምሮ የምትፈልገው ምን ማየት እንደምትፈልግ ያሰልሃል። ትታወቃለህ። Registered ነህ። ጎግል ላይ ገና sentence ስትጀምር ሙሉውን ይጨርስልሃል። ምን search እንደምታደርግ በተደጋጋሚ ያውቅሃል። ጎግል ያውቅሃል። ስለዚህ ቆንጆ ሴት ፎቶ ያቀርብልሃል። ለአንቺም እንደዛው የምትፈልጊውን አይነት ወንድ ያቀርብልሻል። አያችሁ፣ ሰው አይምሮው እዚያ ውስጥ እንዲቀር ያደርጋል። በጣም ብዙ ሰው ሃይማኖትን ክደዋል። በዚህ ዘመን አጭር ቀሚስ ለብሰው almost ራቁታቸውን በመሆን ደረጃ ሆነው ጌታን ተቀበል የሚሉ፣ ኢየሱስን ራቁታቸውን ሊሰብኩልን የሚሞክሩ የሉ? ኢየሱስን ሊሰብኩልን ራቁታቸውን የመጡ፣ በዝሙት ሐሳብ ክርስቶስን ሊያስተዋውቁን የመጡ።
ወንድሜ ጌታ ይወድሃል እያሉ በሌላ ሰበብ፣ በፍቅር ሰበብ፣ ለትዳር በመፈለግ በሚመስል፣ በወዳጅነት በሚመስል፣ በጾታዊ ፍቅር፣ በእነዚህ ነገሮች ክርስቶስን ሊሰብኩልን የሚመስሉ ሰዎች የሉ። ራቁታቸውን የሚመጡ፣ አጭር ቀሚስ ለብሰው የሚመጡ፣ የተለየ የሽቱ ጠረን ከሩቅ እንዲጠራ ሆነው የሚመጡ፣ እውነት መስሎ ቀረብ ስትል እዚያው ስምጥ ብለህ እንድትቀር ማድረግ የሚችሉ፣ ለዚህ ዓላማ የተላኩ የለም። በየመንገዱ walk እያደረጉ የሚያናግሩ፣ ወንድሜ የምታነበው ብለው የሚሰጡ እነዚህ ነገሮች አስተውላችኋል። መጀመሪያ ስጋውን መብላት፣ ከዛ ለጣዖቱ መስገድ፣ ከዚያ መተኛት። አያችሁ፣ የመጨረሻው ይሄ ነው። ዓለም ላይ ጠቅላላ የሚሰራው አሁን በእነዚህ አይነት ስትራቴጂ ነው። በእነዚህ አይነት እቅድ ነው የሚሰራው። ይሄ ነው ክፉ ልማድ የሚባለው። ሰው በዚህ ክፉ ልማዱ ሲወድቅ እግዚአብሔርን ይረሳል፣ አምላኩን ይረሳል። ይቺ ቤተ ክርስቲያን ደግሞ ሁልጊዜ ከዝሙት እንድንርቅ እንድንሸሽ ስለምታስተምር ይቺ ቤተ ክርስቲያን ያኔ የአሰረችን ያስጨነቀችን ይመስለናል። ከዛ ነፃነት ፍለጋ እንወጣለን። ይሄ ነው ክፉ ልማድ የሚባለው። ከዚያስ 24,000 ሰው በአንድ ሌሊት ያልቃል። 24,000 ሰው። ገድለ አዳም እንደሚናገረው የመጀመሪያው በያሬድ ጊዜ እነዚህ ኔፌልም የሚባሉት ሰዎች የተገኙበት ምክንያት ወይም ደግሞ ራአይት የሚባሉት ረጃጅሞች ሰዎች የተገኙበት ምክንያት በንጽህናቸው የመላእክትን ደረጃ ደርሰው የነበሩ፣ ከመላእክት ማዕረግ ደርሰው የነበሩ የእግዚአብሔር ልጆች ተብለው የተጠሩ እነሱ ወደ ምድር ሲወርዱ ነው። ያሬድ ማለት መውረድ ማለት ነው ትርጉሙ። እና በያሬድ ጊዜ ነው የወረዱት። በያሬድ ጊዜ የምላችሁ በብሉይ ኪዳኑ ነው፣ በዚህኛው ያሬድ አይደለም የምላችሁ። እና ሲወርዱ ምን እንዳዩ ታውቃላችሁ? የቃየል ልጆች ይላል ገድለ አዳም ሲናገር፣ የቃየል ልጆች በደብረ ቅዱስ ትይዩ ሜዳው ላይ በግልጽ ዝሙት ይፈጽሙ ነበር። እነሱ እንዲያዩዋቸው የተራራው ጫፍ ላይ ሆነው እንዲያዩዋቸው ይዘፍኑ ነበር፣ ይደንሱ ነበር። የተለያዩ የሙዚቃ መሳሪያዎችን ተጠቅመው የተለያየ አይነት ትርኢት፣ ድራማ፣ ፊልም ያሳዩአቸው ነበር። ለ100 ዓመት ለ100 ዓመት የተራራው ጫፍ ላይ ሆነው የቃየል ልጆች በምድር ላይ ያደርጉት የነበረውን፣ በሜዳ ላይ ያደርጉት የነበረውን ይመለከቱ ነበርና ከዚያ ግን አንድ ቀን እንዲህ አይነት ሐሳብ በአእምሯቸው መጣ። ለምን ወርደን አይተናቸው አንመለስም አሉ። ለምን ወርደን አይተን አንመጣም? ብዙ ሰው እንደዛ እያለ ነው የሚከስረው፣ ወድቆ የሚቀረው። በጣም ብዙዎቻችን እስኪ ይሄኛውን እንየው፣ እስኪ እንሞክረው፣ ዝም ብሎ ለሙከራ ብቻ እስኪ እንደዛ ብሎ ቀልጦ የሚቀር ብዙ ሰው ነው። ማንም ሰው ፈልጎ ሱሰኛ አይሆንም። ማንም ሰው ፈልጎ አጫስ አይሆንም። ማንም ሰው ፈልጎ ሰካራም አይሆንም። ማንም ሰው እንኳን አይደለም መጀመሪያ ይቅርና የሚሰክረው ሰው ወደ መጠጥ ቤት ሲገባ አንድ ሁለት ብዬ ነው የምወጣ ብሎ ነው የሚገባው። ገብቶ 18ቱን 20ውን ጠጥቶ ይወጣል። ራሱን ረስቶ ይወጣል። በጣም ብዙ ነገሮች የምናያቸው በልማድ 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 አይምሯችን ውስጥ normal የሆኑና እኛን ወደ አዘቅት ይጨምሩናል። በዚህ ምክንያት ብዙ ሰው ወድቋል። ከዛ በጣም የሚያሳዝነው ለአባታቸው ለያሬድ ሲያማክሩት አለቀሰ ይላል። ልጆቼ መውጣት እንደ መውረድ ቀላል አይደለም፣ ከወረዳችሁ በኋላ መውጣት አትችሉም አላቸው። ወረዱ፣ አዩአቸው። የቃየል ልጆች ያምራሉ፣ ሴቶቹ ቆንጆዎች ናቸው፣ አለባበሳቸው ያምራል፣ ቁመናቸው ያምራል። ለምን አንዳንድ ከነሱ ጋር አንተኛምና ከዛ ተመልሰን ወደ ተራራው ነው አንወጣም አሉ። መረጡ። ለየራሳቸው ሴቶችን ወሰዱ፣ ተኙ። ከዚያ በኋላ ግን ወደ ተራራው ጫፍ ለመውጣት አልቻሉም። ተራራው ዙሪያውን በእሳት ተከቧል። መውጣት እንደ መውረድ ቀላል አይደለም። ብዙ የወረድንባቸው ኃጢአቶች አሉ። ብዙ የዘቀጥንባቸው ኃጢአቶች አሉ። መመለስ እስኪያቅተን ድረስ፣ ለንስሐ አባት መናገር እስክናፍር ድረስ፣ ለራሳችን እንኳን ስንነግረው ራሳችንን እስክንጠላ ድረስ፣ አንዳንዶቻችን ለንስሐ አባታችን እንኳን ተናግረን ቀኖናችንን ጨርሰን እግዚአብሔር ይፍታ ተብለን መልሰን ያንን አስበን እንደገና ራሳችንን ይቅር እስከማንል ድረስ የወደቅንባቸው ብዙ ጉድጓዶች አሉ፣ ብዙ ኃጢአቶች አሉ። እሱ ነው ሱስ የሚባለው፣ እሱ ነው ክፉ ልማድ የሚባለው። ፍልሰታ ከዚህ ማምለጫ ነው። ጾመ ፍልሰታ ከዚህ ሱስ ከዚህ ክፉ ልማድ ማምለጫ ነው። ወደ ከፍታ መውጫ ነው። ወደ ተራራው መመለሻ ነው። ወደ ገነት መሄጃ ነው። ወደ መንግሥተ ሰማያት መገስገሻ ነው። ተርእዮ አይደለም ፍልሰታ፣ ተርእዮ አይደለም። ፎቶ ተነስተን ለማሳየት አይደለም። እዚህ ቦታ ሱባኤ ይዣለሁ ለማለት አይደለም። ቤት ለመቀየር አይደለም። መኝታ ለመቀየርም አይደለም። ለ group በ group በቡድን እየሆንን ማፌዣም አይደለም። ይህን የምታደርጉ ካላችሁ ማለት ነው መውጫ ነው። ራስህን የምታይበት የምታዳምጥበት፣ ዓለምን የምትሰልልበት፣ መንፈሳዊውንና ስጋዊውን የምታነጻጽርበት፣ ከመላእክት ጋር የምታመሰግንበት፣ ወደ ሰማይ ከፍ የምትልበት፣ ራስህን የምትቀጣበት፣ ስጋህን ለነፍስ የምታስገዛበት ነው። ወደ ደብረ ቅዱስ መመለሻ ነው። ፍልሰታ እንደዛ ነው። የቅዳሴው፣ የሰዓታቱ፣ የማህሌቱ ዓላማ፣ የትርጓሜው ዓላማ እኛን ሰቅዞ መያዝ ነው። ሰቅዞ መያዝ፣ መፈናፈኛ እንዳይኖር፣ ስለ ዓለም እንዳናስብ መውጫ ነው። ከቻልን ጥሬ ብቻ እየበላን ያኛውን ረስተን ስጋችንን እየቀጣን ራሳችንን የምንሰማበት እድል ነው። ፍልሰታ እድል ነው። እድል ነው። መንፈሳዊ እድል ነው። የበረከት እድል ነው። የመመለስ እድል ነው። ራስን የመሆን እድል ነው። ከክፉ ልማድ ማምለጫ ነው። እነዚህ ክፉ ልማዶቻችን፣ ሌላው ቀርቶ በዚህ በቤተክርስቲያን እንኳን የምናደርገው ይህን የደርሶ መልስ ክፉ ልማድ እሱን የምንተውበት ነው። የምንቆርብበት፣ ስጋውን ደሙን የምንቀበልበት ነው። እሱ ነው። ክፉ ልማድ ነው። አለመቁረብ ክፉ ልማድ ነው። አለማስቀደስ ክፉ ልማድ ነው። አለመጸለይ ክፉ ልማድ ነው። ንስሐ አለመግባት ክፉ ልማድ ነው። እንዴ መጨነቅ ክፉ ልማድ ነው። እነዚህ ነገሮች በሙሉ የምናስወግድበት ነው። ወደ መመለሻችን የምንሄድበት፣ ወደ ተራራችን፣ ወደ ከፍታችን የምንሄድበት ነው። ከእግዚአብሔር ጋር የምንሆንበት እድል ነው። ስለዚህ እነዚህን ነገሮች በምን አይነት ደረጃ እንዳሉ አይምሯችንን የምንፈትሽበት ነው። በጣም ብዙ ክፉ ነገሮች ወደፊት እየተመቻቹ ነው። እነዚህ ነገሮች ይጥሉናል። ወደፊት በጸሎት ካልተቋቋም ነው፣ ይችን ቤተክርስቲያን በመስማት ካልተቋቋም ነው፣ ቅድም እንዳልኳችሁ ኃላፊነቱ እኛ ላይ ስለወደቀ እጅግ በጣም ከባድ ነው። የትውልድ ኃላፊነት እኛ ላይ ነው። ይሄ ሁልጊዜ ላለሁ ሌላው ቀርቶ ወጣቶች ወንድሞቼና እህቶቼ ወንድና ሴትን የማጋባት ኃላፊነት ቤተክርስቲያን ላይ ብቻ ወድቋል። በደንብ ስሙኝ። ወንድና ሴትን የማጋባት ኃላፊነት ቤተክርስቲያን ላይ ወድቋል። የአንድ ቦታ ሄጄ ለአገልግሎት ወደ አውሮፓ አንድ የሚያሳዝን ነገር ነግረውኛል እና ሁልጊዜ አይምሮዬን ይህን ተናግሬ እጨርሳለሁ። ሳስበው ያስጨንቀኛል። እና ምንድነው ያሉኝ? የወንድ የዘር ፍሬ ባንክ የሚባል አለ። ጸያፍ ሊመስል ይችላል። ልክ የደም ባንክ እንደሚባል፣ ቀይ መስቀል እንደሚሰራው ልክ እንደዛ የወንድ የዘር ፍሬ ባንክ አለ። እና እዛ ሀገር ያሉ ሴቶች ማግባትና የማይፈልጉ ከሆነና ወንድ የሚጠሉ ከሆነ እና ደግሞ ልጅ የሚፈልጉ ከሆነ ከፍለው ከወንድ የዘር ፍሬ ባንክ በላቦራቶሪ መልክ ይሰጣቸውና technically በሐኪሞቹ እርዳታ እንዲጸንሱ ይደረጋል። ስለዚህ ልጅ ይወልዳሉ፣ ያሳድጋሉ። ባልየው ማን እንደሆነ አይታወቅም፣ አባትየው ማን እንደሆነ አይታወቅም። ይሄ ልጅ አባቱን አያውቅም፣ እናቱን ብቻ ነው የሚያውቅ። ይሄ ልጅ ሲነገረው ወንድ እንዲጠላ ተደርጎ ነው የሚያድገው። አባት የሚባል ከነጭራሹ የለም ተብሎ ነው የሚያድገው። ማለት ይሄ የወንድ አባትነት ዝም ብሎ ነው፣ አያስፈልግም። ዋናው እናት ነው፣ ዋናው ሴት ናት ተብሎ ነው የሚያድገው። ስለዚህ ይሄ ልጅ ሴት እያደነቀ ነው የሚያድገው። ይሄ ብቻም አይደለም። የሆነ እድሜ ላይ 12 ዓመት ምናምን ሲሆነው ጾታውን እንዲመርጥ እድል አለው። ሴት መሆን ከፈለገ ሴት መሆን ይችላል። ወንድ ሆኖ መቀጠልም ከፈለገ ወንድ ሆኖ መቀጠል ይችላል። በነገራችን ላይ ይህም ከአራተኛ ከአምስተኛ ክፍል ጀምሮ በ curriculum ደረጃ ያስተምሯቸዋል። ለምሳሌ apple ያቀርቡላቸዋል፣ ወይ apple ወይ ብርጭቆ ያቀርቡላቸውና ይሄ ብርጭቆ ወንድ ነው ሴት ነው ብለው ይጠይቃቸዋል። አይ ወንድም አይደለም ሴትም አይደለም ይሏቸዋል። ስለዚህ አንተ ወንድም አይደለም ሴትም አይደለም የምትወስነው 12 ዓመት ሲሞላ ነው ብለው ያስተምሯቸዋል። ወዴት እንደሚወስዷቸው ተመልከቱ። በጣም ግን አሳዛኙ ደግሞ ልንገራችሁ። ይሄ የወንድ የዘር ፍሬ ባንክ የሚከማችበት ቦታ ወንዱ የዘር ፍሬውን ሲሰጥ profile ኡ ተደብቆ ነው። ማን እንደሆነ እንዳይታወቅ ለማንም እንዳይነገር ተደብቆ ነው። ስለዚህ እቺ ሴት የተቀበለችው ዘር የአባቷ ሊሆን ይችላል፣ የወንድሟ ሊሆን ይችላል። ምክንያቱም ወይ አባቷ ወይ ወንድሟ ተደብቆ የዘር ፍሬ ለባንኩ ሰጥቷል። Profile ኡ ስላልተነገራት ወንድሟ ይሁን አባቷ ይሁን አታውቀውም። ይሄ ልጅ በተመሳሳይ የእናቱ አባት ልጅ ሆኖ ሊሆን ይችላል፣ የእናቱ ወንድም ልጅ ሆኖ ሊሆን ይችላል። አያችሁ፣ ወፍ ዘራሽ መሆን አያችሁ። አሁን ይሄ ተለመደ፣ በጣም normal ሆነና አሁን ወዴት ነው? አንድ መጽሐፍ ሳነብ በፈረንጆቹ አቆጣጠር 2035 ላይ ከ10 ዓመት በኋላ ሰዎች ሁሉ ከፈለጉ የሮቦት ሚስት እንዲኖሯቸው፣ የሮቦት ሚስት እንዲኖራቸው። ያ ማለት አሁን ወንድ የሚፈልጋት አይነት ሴት ትኖራለች አይደለም? ቆንጆ፣ ጸጉሯ የሚያምር፣ ቁመናዋ ቀይ ምናምን ጠይም እንደዚህ እያለ የሚመርጥ ሰው ይኖራል። በዲዛይን ታሰራለህ ማለት ነው። ያኔ ዲዛይን ትሰጣለህ፣ ትሰራላለች፣ ትመጣለች፣ እንደ ሚስት ታወራለች፣ እንደ ሚስት ትበላለች፣ እንደ ሚስት ትጠጣለች፣ እንደ ሚስት ታጫውታለች።
በጣም ከረበሸችህ remote አለ፣ remote አለ። Remote ኡን መጫን ነው፣ off ማድረግ ይቻላል። ዝም ማሰብ። አሁን የጭቅጭቅ የሰለቸው ሰው በትዳሩ እንደዚህማ ካለ ሊል ይችላል። ግን ተመልከቱት ወዴት እየተሄደ እንደሆነ ተመልከቱት። ጊዜው ዘመኑን ወጣቶች ወንድሞቻችን እህቶቻችን ተረዱት። አታውቁትም አይደለም፣ እንዳው ጥቆማ ለመስጠት ነው። እውነት ለመናገር ከኔ በላይ አንባችሁ ይሆናል፣ ታውቁታላችሁና ይሄ ወዴት ዓላማ ወዴት ነው ሲባል የዓለም ቁጥር 8 ቢሊየን ሕዝብ እንዲቀንስ ይፈልጋል። በበሽታ ተሞክሯን አልሆነም። በጦርነት ተሞክሯን አልሆነም። በብዙ መልኩ ተሞክሯን አልሆነም። ይህ እነዚህ contraceptive method ኦች፣ የወሊድ መከላከያዎች አሉ አይደለም፣ ለአፍሪካ የሚሰጡ ሌላ ዓለም ላይ የማይታወቁ እነዚህ ነገሮች በሙሉ የህዝብ መቀነሻ መንገዶች ናቸው። መጨረሻ ላይ ሰዎችን በሮቦትና smart ናቸው በሚባሉ ባለሀብቶች ዓለምን መተካት ነው። ውድድር ወደ ጨረቃ መሄድ፣ ወደ space መሄድ፣ ይሄን ማድረግ የሚችሉ ሰዎች ዓለም ላይ exist እንዲያደርጉ ማድረግ ነው። የአፍሪካ ህዝብ እንደ በግ፣ እንደ እንስሳ፣ እንደ ከብት ነው የሚቆጠረው። ክብራችሁን እወቁት። እንደ ሰው አይቆጥሩንም። ይሄን ታውቃላችሁ። እንደ ሰው አይቆጥሩ። Smart gene ይጎሏቸዋል ነው የሚሉን። Intelligence ይጎላቸዋል ነው የምንባለው። በጣም እኮ የራሳችንን እንኳን ማናቅ ይሄን እወቁት። ግን የነሱ ስልጣኔ የመጣውን ዝም ብለን እየጋፈፍን ከቤተክርስቲያን እየራቅን ክብር የምትሰጠንን ቤተክርስቲያን እየናቅን ለብዙ ውርደት የተዳረግነው በራሳችን ነው። ይሄ ክፉ ልማድ ነው። ይሄ ሱስ ነው። ከዚህ እናምልጥ። አምላካችን እግዚአብሔር ከክፉ ሱስ ከክፉ ልማድ እንድንወጣ አምላካችን እግዚአብሔር ይርዳን። ይህንን ጾም ለበረከት ያድርግልን። ትውልዳችንን እግዚአብሔር ይጠብቅልን። በቤተክርስቲያን በተዋህዶ ሃይማኖት ጸንተን እስከ መጨረሻው እንድንኖር ይርዳን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።